ስሜ አንተነህ ለማ ይባላል። ተወልጄ ያደግኩት እዚሁ በአሌልቱ ከተማ ነው። So አሌልቱ ከተማ እንግዲህ ልክ እድሜ ለትምህርት ሲደርስ እዚህ ኢሴፍ ትምህርት ቤት ገብቼ ትምህርቴን ጀምሬያለሁ። ከ KG እስከ ስምንተኛ ክፍል ለ10 ዓመታት ተምሬያለሁ። ተመልሼ ወደ ኢሴፍ በመምህርነት መጥቻለሁ።
ለታዳጊ ወጣቶች የኑሮና የሕይወት መሰረት ጥሏል። ከመነሻው ጥራት ያለው ትምህርት በመስጠት ውጤታማ እንደሆነ ከ16 በላይ አብሮት የሚሰሩ መምህራን መካከል የተነገረ የምስክርነት ቃል ነው።
እኔ እዚህ አስተምራለሁ ብዬ አስቤ አላቅምና ያንን እድል በማግኘቴ በጣም ደስተኛ ነኝ። አሁን 7 ዓመት ሞልቶኛል እዚህ። እንደኔ ደግሞ እኔ ብቻ ሳልሆን ከኔ ጋር አብረን የተቀጠርንም ልጆች አሉ።
የስሜት የሚጋባና የቀጠለ ዛሬ ላይ በእነዚያ ወንበሮች ተቀምጠው እውቀት ለሚገበዩት የበቃ የነገ ተስፋ ስሜት ነጸብራቅ የሚነበብበት ነው።
የትምህርት ሁኔታውም ጥሩ ነው። አስተማሪዎቹም ሲያስተምሩ በጥሩ ሁኔታና በፍቅር ነው የሚያስተምሩት እና በቃ በአጠቃላይ ትምህርት ቤታቸው ደስ ይላል እና የትምህርት አሰጣጣቸውም ጥሩ ነው።
ስዕል ላይ ጎበዝ ስለሆንኩኝ በዚህ art ክበብ ውስጥ በመግባት የተለያዩ ችሎታዬን እያዳበርኩ ነው የምገኘው።
በዚህ የህፃናት መንደር ከ14,000 በላይ ተማሪዎች ተምረዋል። የዛሬ 25 ዓመት የተመሰረተው የኢትዮጵያ ህጻናት ፈንድ እንደ አውሮፓውያን አቆጣጠር በ1996 በሞዴልና በጎ አድራጊዋም በአና ጌታን የተመሰረተ ሲሆን በኦሮሚያ ክልል በአሌልቱ ወረዳ ለችግር ተጋላጭ ለሆኑ ህጻናትና ለማህበረሰቡ ለሩብ ምዕተ ዓመታት አገልግሎትን ሲሰጥ ቆይቷል።
ተማሪ ተኮር የማስተማሪያ ስልት እንጠቀማለን። ተማሪዎቻችን በራሳቸው ሰርተው ጥረው ይማራሉ። መምህራኖቻችን የማመቻቸት ስራን ሰርተው ተማሪዎች በራሳቸው በግላቸው እውቀትን ፈልገው እንዲያገኙ የማድረግ ስራ ነው የሚሰሩት እና ይሄ ነው። ስለዚህ በዚህ መልኩ ትምህርት እየተከናወነ አለ እስካሁን ድረስ። በአሁኑ ሰዓት ትምህርት ቤታችን ከ100 በላይ ሰራተኞችና ከ795 በላይ ተማሪዎች በስራችን አቅፈን እያስተማርን እንገኛለን።
ህልም የተከለው ይህ ተቋም ወዲህ ትልቅ ደረጃ እስከሚደርስ ድረስ በፈተናዎች የታጀቡ እርምጃዎችን ሄዷል ይላሉም የኢትዮጵያ ህጻናት ፈንድ መስራች አና ጌታነህ።
ብዙ ነገር መጀመሪያ ላይ ቀላል አልነበረም፣ ግን ከዛ በኋላ የተወሰነ ዓመታት በኋላ ጥሩ መንገድ የያዘና ትልቁ ነገር ደግሞ የሚመስለኝ እኛ የራሳችን እርሻ መኖሩ፣ ልጆቹ እዚህ ሲመጡ መመገብ መቻላቸው፣ ትንሽ ክሊኒክ መኖሩ፣ ከአካባቢው ጋር ደግሞ ከ community ጋር አንድ ላይ ሆነን ስለምንሰራ ያ በጣም ይረዳል። በችግር ጊዜ community ም ይረዳናል። በችግር ጊዜ አንድ ላይ ሆነን ያንን ችግር እያሳለፍን ማደግ ችለናል።
የኢሴፍ የህፃናት ፈንድ 25ኛ የምስረታ በዓሉን የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ በተገኙበት አክብሯል። ርዕሰ መስተዳድሩ ሽመልስ አብዲሳ በዚህ ጊዜ እንደተናገሩት መሰል ሰብአዊነት የተሞላባቸው አገልግሎቶች መስፋት የሚገባቸው መሆኑን ያነሱት፣
የኢትዮጵያ ትምህርት እጅግ በጣም ታሟል። ህመም ውስጥ ነው ያለው። ትልቅ ስብራት ነው ያለው። ይህንን ስብራት ቤተሰብ፣ አስተማሪዎች፣ ተማሪዎች፣ ሁሉም ማህበረሰብ ባለው አቅም ሁሉ ተረባርበን ከሰራን ይህን ስብራት መጠገን እንችላለን። ለዚህ ደግሞ ኢሴፍ ትልቅ ተምሳሌት ነው። እንደዚህ አይነት ተቋማቶች ሰፍተው ውጤት እንዲያመጡ ጠንክረን እንድንሰራ በዚሁ አጋጣሚ ማበረታታት እፈልጋለሁ።
ወዲህ ይህ የትውልድ ላይ ስራ እንዲቀጥል የገቢ ማስገኛ ስራ ለመስራትና የማህበረሰብ አገልግሎቱን ለማጠናከር መታቀዱም ነው የተነገረው።
አራት ፕሮጀክቶች አሉን። አሁን በጣም በጣም በጉጉት መጀመር እንፈልገው አንደኛ high school ኡ ነው። ሁለተኛ እዚህ ጋር bakery የዳቦ ማብሰያ ዳቦ እንትን እዚህ አሌልቱ ውስጥ የለም። ከሩቅ ቦታ እየመጣ ነው ዳቦ እዚህ የሚሸጠውና ለትምህርት ቤቱም ገቢ እንዲሆን ብለን bakery አስበናል። Already ግንባታውን ሰርተናል፣ ግን ማሽነሪ ለሱ ያስፈልገናል። ከዛ ውጭ ደግሞ farm ኣችን ይሄ 7 ሄክታር መሬት አለን። እሱም ትንሽ modernize ማድረግ እንፈልጋለን። ትንሽ manual ትራክተሮች አሉ፣ አነስተኛ ትራክተሮች በደንብ አድርገን cultivate ማድረግ እንድንችል፣ ከዛም ልዩ ልዩ ፕሮጀክቶች እንደ ብሎኬት ማምረት እንደዚህ አይነት ነገሮችን ለ income generation ገንዘብ ለመሰብሰብ እንግዲህ አላማ አለን።
አገራችን ኢትዮጵያ ብዙ ሀብት አላት። ካላት ሀብቶች ሁሉ ደግሞ የሚበልጠው የሰው ኃይል ሀብቱ ነው። ትልቅ የሰው ኃይል ሀብት አለን። ያለን ትልቅ የሰው ኃይል ሀብት በትምህርት በደንብ ከተቀረጸ፣ ሙያ እንዲኖረው ከተደረገ፣ ስነ ምግባር እሴቶች የተላበሰ ከሆነ ያለምንም ጥርጥር ኢትዮጵያን በሚፈለገው ደረጃ ላይ ሊያቆማት ይችላል።
25ኛ ዓመት የምስረታ በዓሉ ላይ በተቋም የሚሰጡ አገልግሎቶች ጉብኝት ተደርጓል።